እና በጥቅምት መጡ። ጠለፋም አስገድዶ መድፈርም ተፈጽሞባታል። አንድ ሰው ለጋብቻ ብሎ ጠልፎ ወስዶ ሳያሳምን ጠልፎ ወስዶ ከእሷ ጋር ግንኙነት ካላገኘ ሁለቱም ነው፣ አስገድዶ መድፈርም ጠለፋም አለ መታየት ያለበት ማለት ነው። ጠልፎ ወስዶ ለጋብቻ እንደ ጋብቻ አብሮ ቢኖሩ ወይም ደግሞ እሷ ሳታምንበት ያ ነገር ቢከሰት እና ያው ጋብቻ የሚመስል ነገር ስለሚኖር ግንኙነት ምናምን ስለሚኖር ያለው ጠለፋ አስገድዶ መድፈርም ነው የሚኖረው ማለት ነው። ስለጠለፋት ያ ነገር ማድረጉ ህጋዊ ነገር አያደርገውም። ስለዚህ እዛ የነበረውን ሁለት ነገር ነው። 9 ዓመት ከ9 ወር ተወስኖበታል። ሌሎቹ አጣላፊዎች ነበሩ ወደ 3 ዓመት ከ3 ወር ተወስኖባቸዋል ማለት ነው። ከዛ እሷ የለሁበትም አለ። እሷም በሰዓቱም አልተናገረችም ማን እንደሆነ። ቤተሰብ አካባቢ ገፍቷት ከቤተሰብ ገፍተዋት ስላረገዘች ምናምን ሌላ ነው የምትኖረው፣ እዚህ ከተማ ነው የምትኖረው፣ ሌላ ዘመድ ጋር ተጠግታ ማለት ነው። ስለዚህ የነበረን አማራጭ ሰውየውን እንኳን እሷ የጠቆመችው የዲኤንኤ ማስረጃ ይኖራል። ስለዚህ ይሄ ደግሞ ዲኤንኤ መረጃዎችን ለማሰባሰብ ሞከርን። አዲስ አበባ መረጃዎች ሲሰባሰብ አርሶ ወደ ጀርመን ይልካል ወስዶ።
ያላችሁትን የቀጣና ፖሊስ ኦፊሰሮች የጠራንበት ምክንያት ትልቅ ስራ ነው። በዚህ ዙሪያ ያለው ተደብቀው መጥተው ለትምህርት ቤት መጥተው እዚህ ነው እንትን የሚሏቸው እና እንዲህ አይነት ነገሮች አሉ። ሌላው አለፍ ሲል ይሄ ርዕስ ማናቸውንም በሴቶችና በህፃናት ላይ የሚደረጉ አካላዊ እንትኖች ሁሉ ያካትታል፣ ጉዳቶች ሁሉ ያካትታል። በዚህ በኩል እኔ አሁን አሁን እንግዲህ በኋላ አቶ ካሳሁን ከችሎት ሲመጣ ካቀረበው አላውቅም እንጂ አሁን አሁን የልጅ ቀለብ ጠያቂው ሰው በቃ ልነግራችሁ አልችልም። እኛ ጋር በጣም ብዙ ነው። የልጅ ቀለብ ይከፈል ሰውየውን ጠርተው እና ልጅ ቀለብ ክፈት አላቃትም አላቅም አልወለድኩም። በጣም ብዙ ነው እኛ ጋር የተከፈተው ፋይል አሁን ሰው በዚህም አኳያ አሁን ግለሰቡም እየፈለገ እንዲያቀርብ ብዙ ጊዜ ፖሊሶች አንዱ ስራው ነው። በቃ ይሄ ምን ይሁን የሚለው የአንድ አካል ስራ አይደለም። ቅድም እንዳልኳችሁ ሰፊ ውይይት ስለሚጠይቅ እነዚህ ላይ አንስተን ብዙ ስለዋራንም አይደለም የተወሰነ ነገር አውርተን በድርሻችን በቅንጅት እንዲህ አይነት ነገር ሲፈጠር ምን ይደረግ፣ ለምሳሌ ጤና
አካሉ ከያዘው ጠንክሮ ከሰራበት ደግሞ ውጤታማ ሊሆን የሚችል ተግባር እንዳለ የሚያሳይ ነገር እንዳለ አይቻለሁ። ከዛ በዘለለ ግን እኔ ምናልባትም ከዚህ ከሴት ልጆች ጥቃት ጋር ተያይዞ አሁንም ያልታየና ያልተዳሰሰ ብዬ የማስበው እኛንም ከዚህ በፊት የገጠመን አሁንም በጣም ያለ ነገር አለ። ይሄም ምንድን ነው ማለት የማይታይ ነገር በመተት አይነት ነገር የሚመስል ማለት ነው። በመቀባት ምን በማድረግ የሴት ልጆችን ሞራል፣ ሴት ልጆችን ወደ በሽታ ነገር የሚጥል ነገር ተከስቶ ከኛ ትምህርት ቤት ከዚህ በፊት በጣም ጉድ ሊያስብል የሚችል ወደ 15 ህፃናት የሚያለቅሱ የሚጮሁበት ትምህርታቸውን ትተው ወደ ጸበል የሚሰደዱበት ሁኔታ እንዳለ ማየት ችለናል። ከህግ አንጻር ይህን ነገር ለመያዝም ብዙም እንትን ያለው አይመስለኝም መረጃው እስካልተያዘ ድረስ ነውና ተጠቂዎቹ እንደሚያቀርቡት አይነት መረጃ የሚቀባ ነገር አለ። ያ ነገር ደግሞ በልጆቹ ጤና ላይ የሚያመጣው ሌላ ራሱን የቻለ ችግር እንደነበር አይተናል። እንደ ተቋምም የወሰድነው እርምጃ አለ። ይህን የሚፈጽሙ ተደራጅተው ነው የሚፈጽሙት። ይህን በሚፈጽሙ አካላት ላይ ከትምህርት ቤት እስከ ማስወገድ ድረስ ደርሰናል። ግን ደግሞ በህግ ደረጃ ደግሞ እንደነዚህ አይነት ነገሮች ተቀምጠው ሰው ሊማርበት የሚገባ ነገር መኖር መቻል አለበት የሚል እሳቤ አለኝ። እኛ ይህን እርምጃ ስንወስድ ከፍትህ፣ ከፖሊስ፣ ከዳኞች ቁጭ ብለን ውይይት አድርገንበታል። ችግሩን ግን ምንም አይነት እንትን ወንጀለኛ መቅጫም የለውም፣ ምንም አይነት ህግም የለውም። ይህም በተመለከተ በተወሰነ መልኩ የሚጠቅሰው ነገር አለ። እሱም ቢሆን እንትን አይደለም፣ እንዲህ ደፍረህ እንትን የምትለው አይደለም። ራሱ እንትኑ እስከ መያዝ መቻል አለበት ነው የሚለው ድርጊቱ invisible የተባለውን አካል ማለት ነው። ስለዚህ እኔ እንደነዚህ አይነት ነገሮችም የተዳሰሱ አይደለም፣ ግን በየተቋማቱ ስትሄዱ ይህን አይነት ነገር ታገኛላችሁ፣ ያጋጥማል። በርካታ ህጻናት ከትምህርት ገበታ በዚህ መልክ ከትምህርት ገበታቸው ውጭ ሆነዋል። ስለዚህ እንደነዚህ አይነት ነገሮች መካተት መቻል አለባቸው እና ይህንንም አንዱ አካል አድርገን የሃይማኖት አባቶች እዚህ ላይ መምከር መቻል አለባቸው። በኋላ ላይ ከሁሉም ምን ይጠበቃል የሚለውን ማንሳትም ስለምፈልግ ማለት ነው።